አርብ ሳምንት መጥቼ ነበር እዚህ እና ማለት ከዛም በፊትም እመጣለሁ፣ ትንሽ ጊዜ ነው። እና እግዚአብሔር ተናገረ። ታችን የተቀመጥኩት እና እግዚአብሔር ተናገረ በትዳር ዙሪያ። እዛ መልእክቱ የኔ ነበረ በወቅቱ ማለት ነው። ማለት ፍራቻ የሚሆን ብቻ አላውቀውም። በዛ ሰዓት ወዲያው አለፈኛ መልእክትና ኋላ ሌላ ሰው ፈለኩ፣ የሚነሳ ሰው ካጠገቤ የለም። ለካ የኔ ነው መልእክቱ። ይቅርታ ማድረግ ያቃታችሁ ሰዎች፣ የይቅርታ ልብ የሌላችሁ ሰዎች ተነሱ አለች የእግዚአብሔር ሴት። ከዛ ብዙ ሰው ተነሳ። ኑ ወደዚህ ልጸልይላችሁ ብላ እዚህ መጣንና ብዙ ነበርን። ዘይት አፋችን ላይ ጸልያ የይቅርታ ልብ እግዚአብሔር ሰጣችሁ፣ እግዚአብሔር ይስጣችሁ፣ ከዚህ በኋላ ይቅር ማለት ትችላላችሁ፣ የይቅርታ ልብ እግዚአብሔር ሰጥቷችኋል ብላ ጸለየችልን። አሜን ብዬ ተቀብዬ ሄድኩኝ።
በአቋራጭ መተሽ አጨብጭበ መልእክት ባጭበ የነበራችሁ ውስጥ የዚያኔ የነበራችሁ፣ ምክንያቱም ለምን መሰላችሁ? አንዳንድ ጊዜ እግዚአብሔር ሲናገር ለእግዚአብሔር አይደለም ለእግዚአብሔር ለሰው ቦታ ትሰጡ የለ። እዛ ሄድኩ። ከዛ ለካ ሌላ ቀጠሮ አለ ብላ በሌላ ቀጠሮ መጣች። እሺ ምን እንደሆነ እንስማ። አጨብጭበ ለጌታ ክብር ስጥ። እሺ።
ለዚህም ነው እግዚአብሔር ለዘላለም አይቆጣም ያልኩት፣ ለዛ ነው። ይቅር ባይ ነው እግዚአብሔር።
አጨብጭባችሁ ለጌታ ክብር ስጡ።
መሐሪ ነው፣ ቸር ነው። እግዚአብሔር ይቅር ይላል። እኛ በዳዮች ነን፣ መቼም በደለኞች ነን፣ ንጹህ አይደለንም። እሱ ግን መሐሪ ነው። ማረኝ፣ ይቅር አለኝ። ያው በዛ በተዘዋዋሪ መንገድ ጌታ
አጨብጭበ ለጌታ ክብር ስጥ።
እና ከባለቤቴ ጋር ተለያይተናል። ወረቀት ይዤ መጥቻለሁ። ፍቺ ፈጽመናል። በፍርድ ቤት ነው የተፋታ ነው። ንብረት ክፍፍልም ተወስኖ ጨርሼ ነው የመጣሁ። እና እዚህ ስመጣ አንቺም የሰጠሽኝ መልእክት ምንድን ነው? ወደዚህ የመጣሁት በጌታ ያለች ሴት ካለች ምናልባት እዚህ አላቅም፣ አስቴር ትባላለች፣ መምህር ናት። እኔም መምህር ነኝ። በአጋጣሚ staff ውስጥ አገልጋይ ቤቷ ሊያገለግላት ይደውልላትና አንድ አገልጋይ ቤቴ ሊመጣ ነው እና ሊሄድ ነው፣ ትሄጃለሽ፣ ትገለጊያለሽ ቤቴ ስትለኝ እሺ አልኳት። ስራ ቦታ ነበርኩኝ። ተያይዘን ቤቷ ሄድን። ቤቷ ሄጄ ያን አገልጋይ እየጠበቅን ቤቷ ቁጭ ብለን ቀረ አገልጋዩ። ከዛ በስልኳ በዩቲዩብ እንደዚህ እኮ ባልና ሚስት ሆነው ስለ ትዳር የሚጸልዩ አሉ፣ እዛ ጃፓን ጉሊቶ አካባቢውን ጠይቀሽ ሂጂ፣ ስለ ትዳር የሚጸልዩ ባልና ሚስቶች አሉ ብላኝ ነው የመጣሁት። የዛለትን መልእክቱ የመጣው ሰው ነግሮሽ እዚህ ባልና ሚስት የሚያገለግሉ አሉ፣ ሰው ነግሮሽ የመጣሽ ተብሎ ነው መልእክቱ የመጣው። በግልጽ እኮ ነው እዚህ ጋርና ማለት የዛለታ ማለት ነው።
በጌታ ይህ ንስሐ የገባ አጨብጭበ ለጌታ ክብር ስጥ። ባጭ ባጭ አታርግ፣ አይለፍ የእግዚአብሔር ድምፅ። እና አሁን ያለችውን ሰምታችኋል። ማን ነግሯት? እና መልእክቱም ይው ከዚህ እኮ እዛ ነው የሄድኩ የነበራችሁ ሰዎች አላችሁ። ሂጂ ያለኝ እግዚአብሔር እዚህ አካባቢ ደግሞ ተደጋጋሚ ነው ጌታ ሲናገር የነበረው። ሰው ነግሮሽ ባልና ሚስቶች አሉ በትዳር case ተብሎ ነው መልእክቱ የመጣው። እሷም የመጣችው ያንን ሰምታል። ምን እንደሆነ እንስማ።
እናም እንደዛ ነበር የመጣው፣ መልእክቱም እንደዛ ነበር የመጣው። እና ሌላው መልእክቱ ከዛን እመጣ ነበር እንደዛ ካለችኝ ወዲህ ጠያይቄ መጣው። ያው እየተቀበልኩ አሜን እያልኩ ቃል ይመጣል። እግዚአብሔር አይናችሁን ያብራላችሁ ሲባል አሜን እያልኩ እየተቀበልኩ ይሄዳል። እግዚአብሔር ጣልቃ ገባ፣ አሜን እየተቀበልኩ ነው የሚሄደው የሚመጣውን ቃል ማለት ነው። ሁልጊዜ 3 ሳምንት ከዛ በፊት ነው የመጣሁት በተከታታይ ማለት በየሳምንቱ ከዛ ወዲህ እዚህ ነው የምመጣው። ከዛ የሚመጣውን ቃል እዚህ አሜን እያልኩ እየተቀበልኩ እየተቀበልኩ ነው የምሄደው። ከዛ በቤት ጉዳይ አሁን ኮንዶሚኒየም ቤት ደርሶን በዛ ጉዳይ ነው ክርክር ላይ የነበር ነው ማለት ነው በፍርድ ቤት፣ ያንን በጋራ ተካፈሉ የሚል ባለ አንድ መኝታ ነው። ከዛን አሁን ግራ ተጋባሁኝ። የሚሄድበት ጉዳይና የሚሆነው ነገር ሌላ ነው። አሜን ብዬ እቀበላለሁ፣ ግን ቤት ስገባ የሚሆነው ሌላ ነው። ይሄ ነገር ምንድን ነው? ስለዚህ እዚህ church ስመጣ ጌታ እግዚአብሔር ሆይ ይሄ ትዳር ከእሱ እንድለይ የአንተ ፍቃድ ከሆነ ተናገር፣ የአንተ ፍቃድ ካልሆነ ፍቹ በቃ እስከ ዘላለሙ እሱን አላናግረውም። መቼም ይሞት ብዬ የጸለይኩለት ባለቤቴ ነው። እንዲሞት ጸልያለሁ። ንስሐ ነው በዚሁ የምገባው እንዲሞት ማለት ነው። ማለት እሱም በመንፈስ ታስሮ በተለያየ መልኩ ማለት ነው አጋንንቶች ወደ እኔ በቃ መጥፎ ነገር እንዲሆን ያደርግ ስለነበረ እንደዛ ነበር የምጸልየውና እዚህ ስመጣ እግዚአብሔር ሆይ ተናገር፣ በቃ ሰው እዚህ እየተጠራ ነው አንቺ አንተ እየተባለ ስለሚነገረው እኔም እንደዛ ጠበቅኩኝ። ጌታ ሆይ ተናገር፣ ከዛ ወስናለሁ ብዬ መጣሁ። የጌታ ቃል ሲናገር ዛሬ ነገ አርብን የመጣሁት ነገ ቅዳሜ ጌታ ካልተናገረ ድብልቅልቁን አወጣለሁ ይህን ትዳር ብሎ ፎክሮ የመጣ ሰው አለ እኮ። እግዚአብሔርን የሚያዝ ሰው እኮ አለ። ፎክሮ የመጣ ሰው አለ።
እንዳለ ነው የያዘችው። አጨብጭቡላት። ግን ለማን አጨብጭቡላት? ጌታ ባጭ ባጭ እንዳታ የነበራችሁ እንደዛ ነው አይደል? እሺ እንስማ።
እና ይሄ ሁሉ ሲባል ያው ሳልነሳ ቀረው፣ አመለጠኝ ያኔ ማለት ነው። እግዚአብሔር ቃል በወቅቱ ማለት ነው። ብዙ ነገር በዛ ማለት ያው ምንም አይደለም፣ አንድ ሳምንት ከምናምን ነው። ጌታ አሁን ደርሶልኛል። ኢየሱስ ጌታ ነው።
ከዛ በኋላ ያ ዘይት አፌ ላይ ከተደረገልኝ በኋላ አርብ ነው ይሄ የሆነው። ቅዳሜ ደውዬ እሱ ጋር ሄጄ እግሩ ላይ ወድቄ ይቅርታ አልኩት።
አጨብጭበ ለጌታ ክብር ስጥ አንተ። ሃሌሉያ! እግዚአብሔር ዛሬ አቅም ይሆናል። መሀል ላይ ነው የነበራችሁ ሰዎች እያገለገል ጌታ እያገለገለ በእኔ መሀል ላይ ይቅርታ ማድረግ እምቢ ያላችሁ ሰዎች ኑ ውጡ ተብሎ ነው ጸሎቱ የተደረገውና አርብ ነው የተደረገው። ወዲያው አቅም አታችሁ፣ ግን እግዚአብሔር አቅም ይሆናችኋል። ይቅርታ መጠየቅ በጣም ከባድ እና ጌታ ግን አቅም ይሆናችኋል። በዚህ ምክንያት ታስራችኋል እና ሊፈታችሁ ጌታ ስለሚፈልግ ተብሎ ነው የመጣውና አርብ ዘይት ተደረገ፣ ተጸለየላት። ቅዳሜ ጠዋት ሄዳ ባሏን ምን ጠየቀችው? እ? አጨብጭቡ።
ይሄ የተፋታንበት የፍቺና ንብረት ክፍፍል የተወሰነበት ነው።
ይቅርታ ከጠየቃችሁ በኋላ፣ ከተነጋገራችሁ በኋላ ስለዚህ ወረቀት አላወራችሁ?
አውርተናል።
ምን አለ?
እሱ ለብቻው ነው የሚኖረው። አሁን ተከራይቶ ነው ያለው።
ወይኔ ወንድሜ፣ እስቲ ስጭኝ። ባልሽን ትወጂዋለሽ? ግን ጥልጥል የሚያደርግ መንፈስ ይመታ። በጣም የሚገርማችሁ ነገር ዩቲዩብ ላይ ገብታችሁ ጌታ ምስክር፣ እንደዚህ አይነት ወረቀት ይዘው ማለት ነው። ያው ነው የፍቺ ወረቀት። ይሄ አሁን በምድር ሕግ አልቋል፣ በቃ አልቋል። የእነዚህ ሰዎች ጉዳይ አልቋል። ልክ እንደዚህ የምድር ሕግ የጨረሳቸው በቃ አልቋል። የእናንተ ነገር አንቺም ለብቻ አንተም ለብቻ ተብሎ ወረቀት ተቀዶ ሰማንያ ይበሉት ምን ይበሉ ቀዳደው ሂጂ አንቺም ለብቻ አንተም ለብቻ ተባብለው እዚህ ቤት መጡ። Already እኮ ነገሩ ተበላሽቷል። እግዚአብሔር ማንን ሊፈራ? በተበላሸ ነገር ላይ ጌታ ተናገረ። ምን ብሎ እንደተናገረ ታውቃላችሁ? ይሄ ትዳር አይበላሽም። ምድር አበላሽቷል፣ ሰማይ ደግሞ ምን ይላል? ጌታ ኢየሱስ ምስክሬ፣ ዩቲዩብ ገብታችሁ ወረቀት ተቀዶ ፊርማ ተቀዶ ተለያይተው ከ1 ዓመት ከ6 ወር በኋላ፣ እውነት ውሸት አገልጋዮች? Already ፍርድ ቤቱ እኮ እነሱን አያውቃቸው። በቃ እንደተለያዩ ነው መዝገብ ቤቱ የሚያወራው። እግዚአብሔር ያልዘጋው ነገር የትም አይዘጋም። ምነው አሜን በተለይ ወረቀት ተቀዶ ፍርድ ቤት ማህተም መጥቶ ጨርሶ እነሱ ግን አሁን ዛሬ አብረው ነው የሚኖሩት። እንዲህ የሚሰራ ጀግና አለ እኛ ጋር። አጨብጭበ ለዚህ ጀግና ክብር ስጥልኝ። ባልሽን ትፈልጊዋለሽ? ይሄ ወረቀት እያለ ነው ሄደሽ ይቅርታ የጠየቅሽው?
አዎ።
አንቺ ጀግና ነሽ። ጌታ በቃ እግዚአብሔር የሆነ ማንቂያ ደውል አስታወስኩ። ያው ራሱ እውነት እግዚአብሔርን ለማዘዝ ዛሬ ለእግዚአብሔር እግዚአብሔር ማን ነው የሚያዘው? አንዳንድ እኮ church ሲመጣ እግዚአብሔርን አስፈራርቶ ይመጣል። ፖ ታየኛለህ። ከዚህ ቀን በኋላ ባትናገር ወይ በነብይት ወይ በነብዩ ባትናገር ሁለተኝ እግዚአብሔር ደግሞ ይስቃል። አይ ልጄ ይላል። በቃ የዛኔ ራሱ እኮ ይሄ ቤት እንደገና ይሰራ፣ ሁለቱ መጥተው እዚህ ይመስክሩ። ይችላል ጌታ።
ይችላል። አምኜ ነው የመጣሁት። ይችላል። አይ ይሄ የቤተሰብ ነው። አሁን እኔ በራልኝ ያ መርገም መሆኑ ማለት ነው። አባርሬ ውጣ ብዬ ነው ያስወጣው ከቤት ውጣ።
ግባ ትይዋለሽ በዚህ ጫፍሽ።
አዎ አሁን አልኩኝ፣ ይኸው አልኩ። አሁንም
እንዲህ ውጣ ብላ ባባረረችው ና ግባ ትለዋለች። እንጸልይ። ዛሬ እሑድ ነው አይደል? እስከሚቀጥለው እሑድ ከባሏ ጋር እዚህ ይምጡ። ባለቤትሽ በጣም ድንጉጥ ሰው ነው።
አዎ እውነት ነው።
ይሄ confidence ያለው ሰው አይደለም።
አዎ
ካልሽ ጥግ ነው የሚይዘው።
እውነት ነው።
በቃ አለቀልኝ ብሎ ቁጭ ነው የሚለው።
እውነት ነው።
መጽሐፍ ቅዱስ እኮ ብልህ ቤቷን ትሰራለች፣ ሰነፍ በእጇ ታፈርሳለች ሲል እኮ ለሴት ልጅ የሰጣትን ትልቅ ቦታ ነው የሚያሳየው። አሁን እሷ ማለት ነው የማገኘው አሁንም በድፍረት ነው ጌታ የሚናገረኝ። አንተዋወቅም አይደል?
አዎ።
አልተደዋወልንም አይደል?
አዎ።
ስለ አንቺ ምንም አውቀው ነገር የለም አይደል?
አዎ።
እግዚአብሔር ይናገር፣ አንቺ ላይ ያለ መርገም ዛሬ ይሰበር።
ይናገር። አሜን።
አንድም ቀን በነፃነት ኑሮ አያውቅም ሰውየው።
እውነት ነው።
እግዚአብሔር የማገለግለው ምስክር ጌታ እያወራ አንድ ቀን እኔ እዚህ ቤት ራስ ነኝ ካለ ጉዱ ፈላ ቤቱ ውስጥ።
እውነት ነው።
እንደው እንደ ወንድ ጌታ እንደ ባል ብሎ የሆነ ነገር መናገር ከጀመረ አለቀለት።
እውነት ነው።
ሁለቱንም መብት ይዛ ነው የኖረች ያለችውና አሁን አንዱን ታስረክበዋል።
ወንድሜ እንዲህ ብሎኛል። ታላቅ ወንድሜ ሲያስታርቀን ሶስቴ ነው ወጥቶ የተመለሰውና ሁለት ባል አንድ ቤት ውስጥ አይኖርም ብሎኛል።
እያባረርሽው
ወንድሜ።
አጨብጭበ ሁለቱን ይዘ እንዴት ሻ ባጭ ባጭ አታርግ አንተ። እንዲህ አይነት መርገም ካለ ከቤት ከዘር ከልጆች ዘር ማንዘር ላይ የተሰበረ ይሆን። ያመለጠ ለታ የፈረሰ ለታ ነው የሚቆጭክ። ከሆነ በኋላ ነው የሚቆጭክ። ስለዚህ ብዙ በደል የደረሰው ሰው ነው ሰውየው። ጌታ ኢየሱስ ምስክር፣ ምንም አይናገር። ተቀመጥ፣ remote control እሷ ናት። ስለዚህ ሂድ ውጣ ብላ ባባረረችው። እኔ አሁን ደግሞ ምን እንደምጸልይ ታውቃለህ? እግዚአብሔር የቸርነት አምላክ አይደል? ጨሌ ይበተን። የእሱ ዘር ሐረግ ላይ ጨሌ አለ።
እውነት ነው።
ያ ጨሌ የዚህን ሰው አእምሮ ማለት እንደሚገባ እንዳይኖር ይዞታል።
እውነት ነው።
እኔ አሁን የማገለግለው እግዚአብሔር ምስክሬ እያወራው እያለ ጨሌ ብትንትኑ ሲወጣ አይቻለሁ።
አሜን።
ምን ነው በደንብ አሜን ብትለው ማለት አእምሮ እንዳይነቃ፣ የሚገባውን ማስተዋል እንዳይችል፣ እንደሚገባው መሆን የሚገባውን እንዳያደርግ አእምሮውን ይዞት በቃ የሆነ እንዴት አድርጌ እንደምናገር አላውቅም፣ ቋንቋ የለኝም።
አሜን።
እግዚአብሔር እንደዚህ አለኝ፣ ይሄ መርገም ያለው ዘሩ ላይ ነው ያለው።
እውነት ነው።
ብዙዎችን በቃ ብኩን ያደረገ ተራ ሰው ያደረገ ሌላ ቋንቋ ስለሌለኝ ነው።
እውነት ነው። እውነት ነው። እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ዛሬ የሰው ነፃ ይወጣ ዘንድ ሰዓቱ ደርሷል።
አሜን።
ምነው አሜን ብትሉኝ?
አሜን።
አቋም አሳጥቶታል ባልሽን።
እውነት ነው።
ማለት በቃ የሆነ ነገር አቋም ማለት የሆነ ጨከን ብሎ በቃ መቆም አቅቶታል። ድንጉጥ ሆኗል። ፈሪ አድርጎታል።
አዎ።
ይሄ መርገም ደግሞ በአባቱ የዘር ሐረግ ላይ ነው ያለው።
እውነት ነው።
ስለዚህ ይሄን መንፈስ ነው እሱን እያሰቃየው ያለው። ግን ቤት ውስጥ ሁለቱንም መብት የያዘችው እሷ ናት። ዛሬ ደግሞ እሑድ ሄዳ ቅዳሜ ይቅርታ እንደጠየቀችው ዛሬ እሑድ ሄዳ ደግሞ አንዱን ስልጣን ታስረክበዋለች።
አሜን።
እሷ አሜን ብላለች። አሜን ካልክ ላንተም ይሆናል።
አሜን።
በሕያው እግዚአብሔር ፊት ቆሜያለሁ። ይሄ ወረቀት እንደዚሁ እንደተቀመጠ እነሱ ግን አብረው መኖር ይጀምራል።
አሜን።
አባት ሆይ አመሰግንሃለሁ። ያለቀ የተቆረጠ የሚያስገርም የሚያስደንቅ ለብዙዎች በመናገር ብዙዎችን ነፃ የሚያወጣ ታምራት ማድረግ ኃይል ያንተ የሆነ ጌታ ወደ ልቧ ተመልሳ ቤቷን ትሰራ ዘንድ ታስተካክል ዘንድ ስላበዛህላት ምሕረት ስላበዛላት ቸርነት ላንተ ክብር ይሆን።
አሜን።
አሁን ቀጣይ ቤትሽ ጥሪና የሚወዳትን ቡና አፍልተሽ፣ ቡና ደግሞ በጣም ነው የሚወደው።
አዎ አላፈላለት እውነት ማለት ከአምልኮ ጋር የተያዘ ነገር ነው ብዬ ስለማምን ይወጋ።
ወግጄ እልሻለሁ አንቺ። አምልኮ ቡና በጣም ነው የሚወደው እና አሰቃየችው።
አሜን።
By the way እሺ፣ አሁን ቤቷ ተጥራ ጌታ ቤትሽ ቅጠር። ይሄ ወረቀት እያለ የማገለግለው የቀባኝ እግዚአብሔር ምስክር፣ ይሄ ወረቀት የምድር ሕግ already ጨርሶታል። እነሱ ግን አብረው መኖር ይጀምራሉ።
አሜን።
ንብረትም አይከፋፈሉ።
አሜን።
እግዚአብሔር ጣልቃ ይገባል።
አሜን።
ባሏን እዚህ መታ ትመሰክራለች።
አሜን።
ጨሌ ተዋርዷል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ስለዚህ ባልሽን ቤትሽ ነው መጥራት ያለበት፣ ቤት ነው መምጣት ያለበት። የሚወደውን ቡና አፍልተሽለት የኔ ቆንጆ ና ከፍ አድርጉ እጆቻ እስቲ አፏ እንዲጣፍጥ ጌታን እኮ ነው። ይሄ ምላስ የወጋው ጠባሳ አይድንም። ጦር የወጋው ጠባሳ ይጠፋል። ምላስ የወጋው መጥፎ ነው። ስለዚህ አሁን ምላሷ ላይ ዘይት ላረግ ነው። ይሄ ምላስ ከባድ ችግር አለ። እግዚአብሔር ግን ሁሉ እዚህ ስለማይነገር እውነት እሸት
እውነት እውነት።
ቃቻስ አባት ሆይ አመሰግንሃለሁ። የሚረባንን የሚጠቅመንን ነገር የምታውቅ ጥለን በምንሄድበት በዚህ ዓለም ታሪካችን ከንቱ ሆኖ እንዳያልቅ በሕይወታችን ያገባኛል ብለህ ጣልቃ እየገባክ ከወደቅንበት ውድቀት የምታነሳን ለስምህ ክብር ይሆን።
አሜን።
እህቴን ልታነሳ ታሪኳን ልትቀይር በጠላቶቿም በወዳጆቿም ፊት እንደገና ቤቷን ልትሰራ አንተ ራስህ ያገባኛል ብለህ ስለመጣ ክብሩ ለአንተ ይሁን።
አሜን።
ለመጣክ ለአንተ የሚመች ነገር የምታደርግበት ብዙ ማስተዋልና ጥበብ ይብዛላት።
አሜን።
ይህን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አደረግኩ። ንግግሯ ሁሉ በጨው እንደተቀመመ ይሁን። ስጪ ምላ በዛው ይግባ። ውስጥ ካለም ካለ ይምከር። ሂጂ በሰላም። አጨብጭባችሁ ለጌታ ክብር ስጡ።